ይህ ያለፉት 4 ዓመታት አንዱ የኢትዮጵያ መልክ ነው። በአንድ በኩል ሀገርን የሚያጸኑ ተቋማትን መገንባት፣ በሌላ ወገን ደግሞ ሀገርን ከጠላት መታደግ ባለፉት ጊዜያት የኢትዮጵያ መንግስት ያልተቋረጡ ስራዎች ነበሩ። የሀገር ሕልውና ጸንቶ እንዲቆም በየጦር ግንባሩ ስለ ሀገራቸው ተዋድቀው ኢትዮጵያ እንድታሸንፍ ያደረጉ የኢትዮጵያ መከላከያ ሰራዊት ጀነራል መኮንኖችም ከሰሞኑ ይህንን በጽናት የመጓዝ ውጤት ተዘዋውረው ተመልክተዋል። የሀገር መከላከያ ሰራዊት ዋና መስሪያ ቤት፣ የኢትዮጵያ ፌዴራል ፖሊስ፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የመረጃ መረብ ደህንነት አገልግሎት፣ የንግድ ባንክ ዋና መስሪያ ቤትና ሌሎች ተቋማትንም ጄኔራል መኮንኖች ተመልክተዋል። ከዚህ ቀደም በተበታተነ መንገድ ተግባራቸውን ይከውኑ የነበሩ የደህንነት ተቋማት ዛሬ ላይ በዘመነ ቴክኖሎጂ ተደራጅተው ተቀናጅተውም እየሰሩ ይገኛል።
አብዛኛውን በተፈጠረው በጸጥታ ሁኔታ ግንባር ነው የቆየ ነው። ሙሉ ጊዜም እኔ እንደውም አብዛኛውን እዛ ስለቆየሁኝ አጋጣሚ ወደዚህ መምጣቱም እድል ብዙ አልነበረም። በተለያየ ስራ አጋጣሚ ካልሆነ እንደመጣን ይሄ ታስቦ ኋላ ያለው ደጀን ያለው ሁኔታ ምን እንደሚመስል መንግስት ይህንን አስቦ ጉብኝት ማድረጋችን እኔ ለትልቅ ውስጥ ትልቅ ነገር ፈጥሮብኛል። ምክንያቱም እኛ ስናስብ የነበረው እዛ ካለው ሁኔታ የዚህ አይነት parallel ጎን ለጎን ልማቱ የሚፈለገውን ያክል እየሄደ ነው የሚል ነገር የለኝም። እኔ ብቻ ሳይሆን እኔ የሚመራው ሰራዊትም ኋላ ያለው ሁኔታ የዛን ያክል ጎን ለጎን ያልተቋረጠ መስሎ አይታየንም ነበር። ነገር ግን እዚህ መጥቼ ያየሁት እንደውም ከዚህ በፊት በነበረው ሂደት እንደውም የበለጠ ሁኔታ እንቅስቃሴ እንዳለ ነው ያየሁት።
ከደህንነት ተቋማት ጋር በተያያዘ ብዙ ቦታዎችን ለማየት እድሉ አግኝተናል። ከዚህ በፊት በነበረው እንደዚህ አይነት ክፍት በሆነ ሁኔታ፣ ግልጽነት በተሞላበት ሁኔታ እነዚህን የደህንነት ተቋማቶችን የማየት እድሉ ብዙ አልነበረም፣ ጠባብ ነው የነበረው። አሁን ግን በደንብ ሁሉም ነፃ በሆነ መልኩ ለማየት ችለናል። ይሄ የደህንነት ተቋማት አሁን በጣም በከፍተኛ ደረጃ ለውጥ ላይ ያለው፣ ሪፎርም ላይ ያለው፣ ይሄ የዚችን አገር ብሔራዊ ደህንነት፣ የዚችን አገር ጥቅም፣ ብሔራዊ ጥቅም ለማስጠበቅ የሚያስችል ቁመና ላይ ያለ መሆኑን ተገንዝቤያለሁ። በደህንነት ተቋም አካባቢ ያለው ሁኔታ በፊት ከነበረው tremendous የሆነ ሪፎርም አካሂደዋል ማለት ይቻላል። ይሄ ማለት ግን stagnant መሆን የለበትም፣ የሚቆም መሆን መቻል የለበትም። ምክንያቱም ከጊዜ ወደ ጊዜ ቴክኖሎጂው እያደገ ነው የሚሄደው። ለውጦች አሉ። ከለውጦቹ ጋር አብሮ አሁንም እየተለወጠ የሚሄድ መሆን መቻል አለበት። እነሱም seriously እዚህ ላይ በደንብ አድርጎ እየሰሩ ነው ያሉትና ጥሩ ነው ማለት ይቻላል።
እኔ በግሌ ይሄ አልጠበኩም በጭራሽ። እንደዚህ አይነት ያለው ብዬ አልገመትኩም። በጣም ፈጣን የሆነ ለውጥ በልማቱም አይቻለሁ። በተለይ ደግሞ በዚህ በቴክኖሎጂ ያየነው ደግሞ በጣም የሚደንቅ ነው። ከራሳችን ከተቋማችን ግንባታ አንጻርም ይሄ ትልቅ ትርጉም እንዳለው ነው የገባኝ።
ጦርነት ላይ ያለ መንግስት ይህን ያህል ከኋላ ሆኖ ልማት ይዘጋጃል የሚል አስተሳሰብ አልነበረኝም። ሁሉም ስራ በጦርነቱ ዙሪያ ይሆናል የሚል ግምት ነበረኝ። አንዱ ግምቴ የተሳሳተ መሆኑን ያየሁት በዚህ ነው። ሁለተኛው አጠቃላይ የልማቱ እንቅስቃሴ ባየሁት በጎበኘሁት ቀጠና እጅግ በጣም የሚያስደስት፣ ያልተጠበቁ አዳዲስ ነገሮች፣ ተስፋ የሚያጭሩ ነገሮችን አይቻለሁ። ሌላው ደግሞ ከጦርነቱ ጋር አያይዘን የሚደረግ የደህንነት ዝግጅት፣ የሀገራዊ ደህንነት ዝግጅት ነው። በዚህ ዙሪያ ጥሩ ጥሩ የሚባሉ ከአየር ኃይላችን ጋር ያለ ዝግጁነት በስፋት አይተናል። በአጭር ጊዜ ወደ ትልቅ ደረጃ የምንደርስበት ተስፋ ያለው ነገር ነው ያየሁት። ሌላው ከብሔራዊ ደህንነት ጋር በተያያዘ ብሔራዊ ደህንነት እኔ በነበርኩበት በእድሜ ልኬ ማለት ነው ጎብኝቼውም አይቼውም አላውቅም። ሳየው በጣም በሚገርም ደረጃ ጥሩ የሚባል ተስፋ ያለው ነገር አይቻለሁ። ሌላኛው ከኢንሳና ከ artificial intelligence ጋር በተያያዘ የጎበኘናቸው ናቸው። እሱም በአእምሮዬም እንደዚህ አይነት ነገር አለ ብዬ ማስብ አላውቅም። በኢትዮጵያ ውስጥ ከአጠቃላይ የመስሪያ ቤቱ ይዘት ጋር ነው የሚያያዘው። በጣም በሚገርም ሁኔታ የተገነቡ፣ ከዘመኑ ጋር የሚመጥኑ፣ አገሪቱን ወደ ተሻለ ከፍታ ሊያሻግሩ የሚችሉ መልካም ነገሮችን ያየሁት።
እነኚህን ተቋማትን ከጎበኘው በኋላ የአገራችንን ደህንነት ለመጠበቅ ሁሉም የጸጥታ ተቋማት ብርቱ ስራ እየሰሩ መሆኑንና እነዚህ የሄዱበት ርቀት ደግሞ አገርን ከሚያፈራርሱ ነገሮችና በአገር ላይ ከሚያንዣብቡ የውስጥ ጥቃቶች በቀላሉ ለመከላከል የሚያስችል አቅም ለመፍጠር ጥሩ ደረጃ የሄዱ መሆኑን ነው የተረዳሁት።
ጉብኝቱ በጣም ጥሩ የሆነና አንዳንድ የምጠብቀው ነበር፣ ግን በአካል ስታይ ደግሞ ከምጠብቀው በላይ ሆነን ያገኘነው አለ። በተለይ አየር ኃይላችን ስናየው ከአቅምህን ከማዳበርና ዘመናዊነት ከማድረግ ከአፍሪካ ተወዳዳሪ ለመሆን ያስቻላቸው ነገሮችን የሰራቸው ስራዎች አሉ። በመጀመሪያ ያየነው ያለህን resource ወጪ ከማዳን፣ የውጭ ምንዛሬ ከማዳን የሰሯቸው ስራዎችን scrap ሆነው የነበሩ air ኦች ተመልሶ ራሳቸውን ሰርቶ በአገር ውስጥ አቅም አዳብሮ ሙያተኛም አዳብሮ resource ን አሟጦ ተጠቅሞ መልሶ ወደ ኃይል ማስገባታቸው በጣም ነው ደስ ያለኝ። በአገራችን መሰራቱን እና ሙያተኛ መፍራቱም ራሱን ችሎ እንዲሰራ አየር ኃይላችን ተወዳዳሪ እንዲሆን ማድረጉ ከፍተኛ ደስታ ነው የፈጠረብኝ፣ እንደ technical ሰውም ከመሆን አንጻር ወስጄ ሳየው ማለት ነው።
በርካታ ያየናቸው ነገሮች አስደማሚ የሆኑ ስራዎችን አይተናል። በንግግር በተለያዩ ሚዲያዎች ከምንሰማቸው በላይ በአካል ሄዶ ማየት ማመን ነውና ያየናቸው ለውጦች እጅግ ለቀጣይ ስራችንም ጥሩ መሰረት የሚያስይዙ፣ specially አሁን ካየሁበት ከመጣሁበት department ጋር ሳያይዘው በትላንትናው ዕለት እንኳን ከኢንሳ ያየኋቸው እንትኖች በቀጥታ ለአየር ኃይል ጠቃሚ የሆኑ ከሄልሜት ከተለያዩ የፈጠራ ስራዎች ጋር ተያይዘው ያየኋቸው ስራዎች really impressed me። ብዙ ስራን ብንሰራበት ለተጨባጭ ላለን ችግር መፍትሄ ይዞ የመጣ ነገር በማየቴ እጅግ ደስተኛ ነኝ።
የጸጥታ ተቋማት ምን ላይ ደረጃ ነው ያለው? ጦርነቱን ተሸክመ ጦርነቱ ላይ ማሳደር የሚገባው ተጽዕኖ ሳያሳድር ምን አይነት ስራ ነው እየሰሩ የነበረው? ምን አይነት የሪፎርም ስራ ሲሰሩ ነበር? አሁን ምንድን ላይ ነው ያሉት? ምንድን ነው እየሰሩ ያሉ ለማየት በእጅጉ እድል ሰጥቶናል። በእጅጉም የተማርንበት ነገር ነው። በጣም በሚገርም ሁኔታ ጦርነት ውስጥ ያለች ሀገር እንደዚህ አይነት ለውጥ፣ እንደዚህ አይነት የተቋማት ለውጥ፣ የተቋማት ግንባታ ይኖራል ተብሎ አይታሰብም። ጦርነት በባህሪው የሚያወድም እንጂ የሚገነባ አይደለም። እንግዲህ እዚህ ላይ ያየነው ግልባጩ ነው። ይህ ግልባጭ ደግሞ በመሰረቱ ሀገራችን አሁንም ሁለቱን ይዛ ሪፎርሙም ጦርነቱን በመመከት ሪፎርሙም እንዴት ማስቀጠል እንዳለበት ጎን ለጎን እያስኬደች እንደነበረች የሚያሳይ ነገር ነው። ስለዚህ የጸጥታ አካላት የበለጠ ተጠናክረው ወጥተዋል በዚህ ሁኔታ ውስጥ። በዚህ ምክንያት የአቅም ግንባታ፣ የቢሮ አዘገጃጀት እና ጠቅላላ ዝግጁነታቸው በተመለከተ በጣም በሚደንቅ ሁኔታ ለማየት ሞክረናል።
እኛ የሀገራችን ሕልውና ለማስከበር በውጊያ ላይ ነው የቆየ ነው። እንደ ሰራዊት አመራር በሀገራችን ውስጥ ከውጊያ ጎን ለጎን እንደዚህ አይነት ስራ እየተሰራ ነበር ለማለት በጣም ይከብደኝ ነበር። እንደዛም አላስበውም ነበር። ምክንያቱም የነበረ ሁኔታ ሁላችንም ስለምናውቀው በውጊያ ላይ ተጠምደን አገራችን ከማፍረስ ለማዳን የነበረ ሩጫ ካልሆነ በስተቀር ውጊያውና በሰላም ወረዳ ላይ ልማት፣ ሌሎች ጉዳዮችን አቀናጅተው እንደዚህ ስራ ይሰራል ብዬ እያሰብኩ አልነበረም። የውጊያ ቴክኖሎጂያችን ወዴት እያደገ መሆኑን፣ ውጊያን እንዴት ማሸነፍ፣ ቀጣይ አሁን አሸንፈን ያለፍነውን ውጊያ ብቻ ሳይሆን የትኛውም አይነት በውጭ ይሁን በውስጥ ሊመጣ የሚችለው ማንኛውም ኃይል ለመመከት የሚያስችል እድገትና ብቃት ላይ እያዘመመ ያለ አየር ኃይላችን እድገት እና ቴክኖሎጂ ለማየት በጣም ሰፊ ጉጉትም ነበረኝ። ይሄን በማየቴ በጣም ደስ ብሎኛል። ጥሩ እድገት፣ ጥሩ መሻሻል፣ ጥሩ ቴክኖሎጂ ቀጣይ ለእግረኛው ሰራዊት ከፍተኛ የሆነ ሞራልና ጀግንነትን የሚፈጥረን ተስፋ ነው የጫረኝ። በዚህ ደረጃ ለማየት በቅቻለሁ።
ፌዴራል የጸጥታ ተቋማትን በጎበኘንባቸው ተቋማት በሁሉም አካባቢ የተቋሞቹ እንግዲህ ሁሉም ተቋማት በሪፎርም ላይ እንዳሉ ይታወቃል። ያንን መነሻ አድርጎ ከፍተኛ የሆነ ተቋማዊ የአሰራር ለውጦች የወለደው ሶስት ነገሮችን አይቻለሁ። ሁለተኛ ቴክኖሎጂዎችን የቴክኖሎጂ ውጤቶችን የመጠቀም ብቻ ሳይሆን ራሱ ቴክኖሎጂውን አመንጭቶ ከየስራ ባህሪው አንጻር በዛ ዘመናዊ የሆነ ሙያተኛን የሚያፈሩ የምርምር ውጤቶችን አይቻለሁ። ሁለተኛው የሰለጠኑ የሰው ኃይሎች ቴክኖሎጂውን በመጠቀም ቴክኖሎጂውን innovate በማድረግ ያንን በማሳደግ እና ከየፊልዳቸው አንጻር ያንን በመጠቀም በሌሎች ያደጉ ሀገሮች ላይ የምናያቸው ጅምሮች በእነዚህ በጎበኝናቸው ተቋሞች ላይ ማየት ችያለሁ። ሶስተኛው የስራ አካባቢን የተመቻቸ ሁኔታ ለመፍጠርም ባየኋቸው ተቋሞች ላይ ለስራ የሚመቹ ህንፃዎች፣ ቢሮዎች፣ green area ዎች እና የአካባቢውን የሚቀይሩ የልማት ተግባሮች አሉ። በየጓሯቸው በጣም green የማድረግ ንጹህ፣ ለስራ የሚመች የተመቻቹ የግንባታ ስራዎችን ሰርተው እነዛን እየተጠቀሙ እንዳሉ ነው ያየነው። በመከላከያ አካባቢም ያየናቸው ትጥቆቻችንን ለማዘመን የሰው ኃይል የሰለጠነ የሰው ኃይል በማፍራት እነዛን በመጠቀም ካሁን በፊት ተጠቅመናቸው ያረጁትንም upgrade አድርጎ overhaul አድርጎ አዲስ አድርጎ ስራ ላይ የማዋል በባለፈው ውጊያም እየተጠቀምንባቸው መጥተናል። አሁንም የበለጠ በውጭ በከፍተኛ የውጭ ምንዛሬ ከመግዛት ይልቅስ በራስ አቅም እነዛን አስተካክሎና አምርቶ upgrade አድርጎ የመጠቀም ትልቅ የምርት ውጤቶች አይተናል። እነዚህ ሲጠቃለል የሀገራችንን የመፈጸምና የማስፈጸም አቅም በከፍተኛ ደረጃ የሚያጎለብቱ ስራዎች እየተሰሩ እንዳሉ ይሄ ደግሞ ለቀጣይ ስራዬም ጥሩ የሆነ ግንዛቤ የፈጠረልኝ መሆኑ ከኔ የሚጠበቀውን ነገርም አስቤ እንዳበረክት የራሱን ድርሻ ያስወጣ ጉብኝት ነው የነበረው።
በአጭር ጊዜ እዚህ ደረጃ መድረሳቸው በጣም የሚደነቅ ነው። ዘመኑ ያፈራቸውን ቴክኖሎጂዎች ታጥቀዋል። ታጥቀዋል ብቻ ሳይሆን ወደ ማምረትም እየገቡ ወደ ማምረት እየገቡም ነው ብቻ ሳይሆን ሌሎች ከዛ በላይ ፈጠራዎች መፈጠር አለባቸው የሚሉ ስራዎች የተጀመሩት ወደፊት እንዴት ምን አይነት ኢትዮጵያ ነው መፍጠር ያለብን፣ ምን አይነት አገር ነው መገንባት ያለብን ለሚለው መንገድ እየከፈት መሆናችንን የሚያረጋግጥ ነው የሚል ሀሳብ ነው ያለኝ። ከዛ ውጭ ደግሞ ድሮ ምንድነው እነዚህ ተቋማት በየራሳቸው ነው የነበሩት። መከላከያ ለብቻው፣ ደህንነት ለብቻው፣ ኢንሳ ወዘተ ለብቻው ነው። Artificial intelligence እንኳን በቅርብ ጊዜ ነው የተቋቋመ። አሁን እነዚህ አቅሞች የጋራ አቅም ናቸው። ያለ ብሔራዊ መረጃና ደህንነት መከላከያ ብቻውን ምንም ሊያደርግ አይችልም። ቢሞክርም የሆነ ቦታ ላይ የሚቆም ነገር ነው የሚሆነው። ያለ ኢንሳ ድጋፍ፣ ያለ artificial intelligence ድጋፍ ምንም ማድረግ አይችልም። እነሱም ካለ መከላከያ ምንም ማድረግ አይችሉም። አሁን ሁሉም ክፍት ነው። በዚህ ደረጃ አንድነት ፈጥሮ ተቋሞቹ ራሳቸው እርስ በርሳቸው ተናቦ መስራት መቻላቸው መፍጠር አለብን ብለን ለምናስባት አዲሲቷ ኢትዮጵያ ታላቅ አቅምና ጉልበት ነው የሚሆነው የሚል።
ተቋማት ራሱ እርስ በራሱ የሚናበብ ተቋማት ነው አሁን እያየው ያለው። የሚናበብ ብቻ ሳይሆንም በቴክኖሎጂም የተሳሰረ፣ ለዚህ ለቴክኖሎጂ የሚመጥን ሰውም የተዘጋጀ ሁኔታ ነው ያለውና ለቴክኖሎጂው የተዘጋጀ ሰውና ቴክኖሎጂው እርስ በራሱ ወይ ደግሞ ሰዎቹም ሙያተኞቹም የተናበቡ ናቸውና ይሄ የበለጠ ወደፊት አገሪቷን ሊያሳድጉ የሚችሉ ነው። እኔ አንድ በጣም ደስ ካለኝ ትላንትና ካየነው ይሄ ወጣቶች አሉ። ወጣቶቹ ተመርጠው የመጡ ነው የሚመስሉት ያለ አንዱ ተሰጥኦ ያላቸው ናቸው። ሁለተኛ ሩቅ የሚያስቡ ወጣቶች ናቸው። እነኚህ ሩቅ አሳቢዎች ሰዎች በአንድ ላይ ስታመጣቸው ወይ ደግሞ ተቋማት በአንድ ላይ ሲገናኝ አንድ ጥሩ ነገር አገርን የመምራት አገርን የማሻገር ሁኔታ ነው የሚፈጥረው ያለና ይሄ ጥሩ ጉብኝት አድርገናል እላለሁ።
ቴክኖሎጂዎችን በከፍተኛ ደረጃ የማምረት ሁኔታ ነው የተገነዘብኩት። እነዚህ ቴክኖሎጂዎች ደግሞ ለሀገሪቱ ኢኮኖሚም ከመጠበቅ አኳያም እንደ አጠቃላይ ስታይ ደግሞ የሀገራችን ሕዝቦች ጥቅም ደህንነት ከማስጠበቅ አኳያ ትልቅ ደረጃ ላይ ያሉ መሆናቸውን፣ ብዙ ስራ እየሰሩ ያሉ መሆናቸውን ለመገንዘብ ችያለሁ። ይሄ በጣም ትልቅ እመርታ ነው። ይሄ artificial intelligence አካባቢ ያየኋቸውም በጣም በከፍተኛ ደረጃ እየተለወጠ ያለ መሆኑን ነው የተገነዘብኩትና ስጠቀለል በደህንነት ተቋም አካባቢ ያለው ሁኔታ በፊት ከነበረው tremendous የሆነ ሪፎርም አካሂደዋል ማለት ይቻላል። ይሄ ማለት ግን stagnant መሆን የለበትም፣ የሚቆም መሆን መቻል የለበትም። ምክንያቱም ከጊዜ ወደ ጊዜ ቴክኖሎጂው እያደገ ነው የሚሄደው። ለውጦች አሉ። ከለውጦቹ ጋር አብሮ አሁንም እየተለወጠ የሚሄድ መሆን መቻል አለበት። እነሱም seriously እዚህ ላይ በደንብ አድርጎ እየሰሩ ነው ያሉትና ጥሩ ነው ማለት ይቻላል። በግብርናው አካባቢ ያየነው ነገር አለ። ግብርና በፊት በጣም ለብዙ ዓመታት ግብርና መር መሰረት እያደረገ የሀገራችን ኢኮኖሚ ለማሳደግ ያው ጥረት ሲደረግ ነው የነበረው። በኋላ በኋላ ትንሽ ኢንዱስትሪው lead እንዲያደርግም ታስቦ እየተሰራ ነው የነበረው። ዞሮ ዞሮ ግብርናና ኢንዱስትሪ ተመጋጋቢ ናቸው። በእኔ እይታ ተመጋጋቢ ናቸው። ግብርናው ካላደገ ካልዘመነ ኢንዱስትሪው ሊያድግ አይችልም፣ ምንም ሊያመርት አይችልም። ምክንያቱም የኢንዱስትሪ ግብዓቶች መሰረታቸው ግብርና ነው።
መከላከያ እንግዲህ ብቻውን አይደለም የሚቆመው፣ ከብዙ ከሱ ጋር የሚሰሩ የጸጥታ ክፍሎች አሉ፣ አይተናቸዋል። ያ ደግሞ የመከላከያን ግዳጅ ሊያበለጽጉ ሊያለሙና ሊያሳድጉ በሚችሉ መልክ በተለይ ያየናቸው የመረጃ ስራዎች፣ የደህንነት ስራዎች፣ አጠቃላይ ፖሊሳዊ አጋዥ የሆኑ ከነዚህ ጋር እንዴት ሆነው integrated ሆነው እየሰሩ ያሉና ከመከላከያ ጋር ቁርኝታቸው integrated ሆኖ በጣም ትልቅ ስራ ነው እየሰሩ ያሉ። ይሄም እንደ አንድ አጠቃላይ ሳይ ምንድን ነው፣ አገርን ከመጠበቅ አንጻር ሁሉም ባለድርሻ አካላት ተግባብተው ተናበው በአንድ ግዳጅ ላይ ተቆራኝተው ስራ እየሰሩ ያሉና በዚህም በውስጤ በጣም ትልቅ መከላከያ ድጋፍ አለው። በሁሉም መንገድ እንደ አንድ ሀሳብ፣ እንደ አንድ የግዳጅ ጥምረት አለን የሚል መንገድ ነው ያየሁት።
ቻይና 2008 የመሄድ እድል አጋጥሞኝ የመጀመሪያ ዙር ሄጅ ያለውና ቻይና በሁሉም ሴክተር ዞረን ጎብኝተናል። እኔ መቼ ነው ወደኛ እንደዚህ የሚሆነው የሚል አስተሳሰብ ነበረኝና ልክ እዛ ቻይና ያየሁት ነገር ነው ያየሁኝ ማለት ነው። እና እዛ ባደረግነው ጉብኝት ያየነው ነገር ተጨባጭ አሁን በሀገራችንም እያየን ነው። ይሄ ደግሞ ቢቻል ቢቻል ሌላውም እንደዚህ እኛ እንደጎበኘ ነው ሌሎች አመራሮች፣ ህዝብን የሚያስተዳድሩ ሰዎች ቢያዩት።
ያለፉት ዓመታት ኢትዮጵያ በብዙ ተስፋዎች ውስጥ ያለፈችበት፣ በብዙም የተፈተነችበት ነው። የፖለቲካ አለመረጋጋት፣ የአንበጣ ወረርሽኝ፣ ኮሮና ቫይረስ፣ ጦርነት፣ ድርቅና የውጭ ጫና በበረታባቸው በእነኛ ጊዜያት ሁሉ ኢትዮጵያ መንገዷ ቢፈተንም ጉዞዋ ግን አልተገታም። ይልቁንም ያልተገለጠ እምቅ አቅም እንዳላት ራሷ የሚያረጋገጠችበት፣ ለዓለም የሚያሳየችበት ነው። በብዙ የተፈተነውን የኢትዮጵያን ኢኮኖሚ አጽንቶ ለማስኬድ በተለይ በግብርናው መስክ የተሰሩ ስራዎች ደግሞ የዚህ አብነት ናቸው።
የስንዴ ማሳዎችን ጎብኝተናል። ያፈሩ እሸት የስንዴ ምርቶች ማሳዎች እና እየታጨዱ ያሉ የስንዴ ማሳዎችን አይተናል። እነዚህ የፍራፍሬ አትክልት እና ፍራፍሬዎችንም አይተን ካሁን በፊት በኤክስፖርት ሲመጡ የነበሩ እንደ አቮካዶ፣ አናናስና ሌሎች ፍራፍሬዎችንም በሀገራችን በሚገርም ሁኔታ እየተመረቱ እንዳለና በዚህ ገቢ ብቻ በሚሊዮኖች የሚቆጠር ገቢን ያስገኙ፣ የውጭ ምንዛሬ ላይም የራሳቸውን ድርሻ እየተጫወቱ ያሉ ምርቶች ያየንበት ሁኔታ እንዳለና ይሄ እጅግ በጣም ተስፋ ሰጪ፣ ለወደፊቱም በሁሉም ክልሎች አካባቢ እነዚህን አጠናክሮ መስራት፣ አንዱ ከሌላው በመማር የአገራችንን የውጭ ምንዛሬ ቡና ላይ ብቻ የተንጠለጠለ ሳይሆን በምርት ውጤቶችም በፍራፍሬ ውጤቶችም ማጠናከር እንደሚቻልና በአጭር ጊዜ የሀገራችንን ገቢ ማሳደግ የሚቻል ተስፋ ሰጪ የሆነ፣ በተጨባጭም ሀገራችን እየተለወጠች ያለበት ሁኔታ መሆኑን ያሳየ ጉብኝት ስለሆነ ለኔም በተቋሜ ውስጥ የሚሰጠኝን ተልእኮ በአግባቡ ለመፈጸም ጥሩ የሆነ መነሳሳት ፈጥሮልኛል።
ከዚህ በፊት በነበረው እንደዚህ አይነት ክፍት በሆነ ሁኔታ፣ ግልጽነት በተሞላበት ሁኔታ እነዚህን የደህንነት ተቋማቶችን የማየት እድሉ ብዙ አልነበረም፣ ጠባብ ነው የነበረው። አሁን ግን በደንብ ሁሉም ነፃ በሆነ መልኩ ለማየት ችለናል። ይሄ የደህንነት ተቋማት አሁን በጣም በከፍተኛ ደረጃ ለውጥ ላይ ያለው፣ ሪፎርም ላይ ያለው፣ ይሄ የዚችን አገር ብሔራዊ ደህንነት፣ የዚችን አገር ጥቅም፣ ብሔራዊ ጥቅም ለማስጠበቅ የሚያስችል ቁመና ላይ ያለ መሆኑን ተገንዝቤያለሁ። ከፌዴራል ፖሊስ ብንጀምር ከዚህ በፊት አንዳንድ ጊዜም ሲያያቸው ነው ነበረው። አሁን ግን በጣም በተሻለ ደረጃም equipped የሆነ ተቋም ነው። በሰው ኃይልም በጣም እየጎለበተ ያለ፣ እየጠነከረ ያለ፣ የሰው ሀብት ልማቱ በጣም በከፍተኛ ደረጃ ላይ መገኘቱን ለማየት ችያለሁ።
ይሄ ሁሉ ጦርነት ፋታ ከልክሎ ባለበት ጊዜ ሆኖ ይህን ያህል ደረጃ መሄድ ምን ያህል ስሜት ውስጥ ሊገባ እንደሚችል ማንም የሚረዳው ጉዳይ ነው። በጣም ልዩ ስሜት ነው የፈጠረብኝ። በተለይ ይሄ አሁን ከነበረው ከፖለቲካ ትኩሳት ጋር ተያይዞ እነዚህ ነገሮች እንቅፋት እየሆኑ ባሉበት ጊዜ ውስጥ ያንን ሁሉ ተቋቁሞ መንግስት እና ተቋማት ምን ያህል ፈታኝ ጊዜ ውስጥ ሆኖ ምን ያህል ለውጥን ለማምጣት የተጉና የጣሩ መሆኑን ለመረዳት ችያለሁ።
ይሄን ስናይ ደግሞ more የውጭ currency በሀገራችን አሁን ያለው ጫና ሊቀንስ የሚችል በጣም ተስፋ የሚሰጡ የሚታዩ የሀገራችን ከፍታ በአጭር ጊዜ መድረስ የሚያስችል ነገር በግብርናው መስክ መኖሩን ለማየት የቻልንበት፣ በአጭር ጊዜ ለውጥ ያመጣ፣ በተለይ በግብርናው ዘርፍ ያለው የውጭ ምንዛሬዎቹን ሊቀንስ የሚችልበት፣ import ስናደርግ የነበሩ ነገሮችን በአገር ምርት substitute ማድረግ የሚችልበት ደረጃ በተለይ እየደረስን ያለ መሆኑንና ቀጣይ ብሩህ ተስፋ በግብርናው መስክም ያለ መሆኑን በተጨባጭ በጉብኝታችን ያየንበት ሁኔታ ነው የነበረው።
በልማቱ በኩል አሁን ስንወስደው በተለይ ይሄ በኦሮሚያ ሄደን በስንዴ ያየ ነው። እኔ አልጠብቅም ነበረ፣ ስንዴ ክረምት ብቻ ነው የማየው የነበረ እንጂ በጋ ሆኖ የሚሰራ አልነበረም የማየውና አሁን የበጋ ስንዴ ሲባል እኔ ዝም ብዬ አላምንም ነበርና በተጨባጭ ሂደን ስናየው፣ ማሳ ስናየውና የያዘውን ምርት ስናይና ሲገለጽልን በተግባር ስናየው ከፍተኛ የሆነ ደስታ ነው የፈጠርን። አሁን ዘንድሮ ስንዴ በሌላ ጫጫታ ሲፈጠር በእኛ ሳይፈጠር የሄደው ያንን ውጤት መሆኑ ሲሰራ እንደነበረ ያየነው ነበር ሁኔታ ነው።
ታስቦም ይሆናል ተብሎ ባልተገመተ ደረጃ ነው ያየነው። በተለይ የበጋ ስንዴ ተብሎ የጎበኘነው አካባቢ ስራውን ለመጀመር ምን ያክል ተግዳሮት እንደነበር፣ ያንን ተግዳሮት እና ያጋጠሙ ፈተናዎችን አልፎ በአመት ከሁለትም ሶስት ጊዜ ማምረት የሚያስችል ደረጃ ላይ መድረሳችን ትልቅ ሀብት ነው፣ ትልቅ አቅም ነው ለሀገራችን ተብሎ የሚታሰብ ነው። የነበርንበት ሁኔታ ደግሞ ይታወቃል። በዚህ በነበርንበት ሁኔታ ውስጥ ሆኖ እንደዚህ አይነት የልማት ስራዎች መሰራታቸው የሚደነቅ ነው። የጎበኘነው ቦታ ብቻ አይደለም። በአፋር ክልል የተጀመረ አለ ተመሳሳይ፣ በሶማሌ ክልል፣ በኦሮሚያ፣ በቦረና፣ በሌሎች አካባቢዎች ይሄ ከስንዴ ልመና ከእርዳታ ሊያወጣን የሚያስችል መንገድ መያዝና መጓዝ የጀመርን መሆናችን የሚያሳይ ተግባር ነው እና በአጭር ጊዜ እና በዚህ ሁኔታ ውስጥ ሆነን እዚህ ደረጃ ላይ እንደርሳለን የሚል እምነት አልነበረኝም በግሌ። ሌሎች ከኔ ጋር ያሉ አመራሮችም ተመሳሳይ ሀሳብ ነው የነበረን። የተሰራው ስራ ተአምር ነው። ሌሎች ከአትክልት ጋር በተያያዘ የተጀመሩ ስራዎችም የሚደነቁ ናቸው።
ሕይወታቸውን ሰጥተው ሀገራቸውን ከብተና የታደጉ እኚህ ጀነራል መኮንኖች የኢትዮጵያ የጀግንነት ገድል በጦር ግንባሮች ያልተገደበ፣ በተቋማት ግንባታም በኢኮኖሚ የተረጋገጠ እንደሆነ ጉብኝታቸው ያረጋገጠ ሆኗል። በደህንነት ተቋማት ግንባታም ሆነ በኢኮኖሚ መስክ የተሰሩ ስራዎችና የተገኙ ውጤቶች ኢትዮጵያ ምን ያህል ፈተናን ወደ ድል መለወጥ እንደምትችል የሚያሳይ ነው። ሰላም በጦርነት ቢደናቀፍ ጦርነት በሰላም ይገታልና ኢትዮጵያ ምንም ያህል በፈተናዎች ውስጥ ብታልፍም ከዛሬዋ በላይ አልማ ለነገዋ ተግታለች።
ብዙ ነገሮችን ነው ማየት የቻልኩት። በዚህም እኔ በጣም ደስተኛ ነኝ። ምክንያቱም እንኳን ለዚች ሀገር ተሰዋን፣ እንኳን ከፈልን መስዋዕትነት ይህንን ያክል ለዚች ሀገር እንኳን ከፈልን ይገባታል። በፊትም ለዚች ሀገር የህይወት መስዋዕትነት ድረስ ለመክፈል ነው ተዘጋጅተን ነበር ነው። ጓዶችም ከፍለናል፣ ብዙ መስዋዕትነቶችም አሳልፈናል። እንኳንም ሰዮ የሚል ነገር መልእክት ነው ለእኔ በውስጥ ጫረልኝ። ትልቅ እንትን ነው ያየሁት። ከዛ አልፎ ተርፎ ክቡር የጦር ኃይል ጠቅላይ አዛዣችንም ጠቅላይ ሚኒስትሩ ዶክተር አብይ አህመድም እነዚህን አንድ ላይ ለማድረግ፣ አንድ ላይ ያለንን እውቀት share ለመደራረግ፣ አንዱ ከአንዱ ተቋሞቻችን፣ የጸጥታ ተቋሞቻችን የጋራ የሆነ እንትን መፍጠሩም ትልቅ ለቀጣይ ለምንሰራውን ስራ ትልቅ እንደምታና ትልቅ እንትን አለው የሚል ሀሳብ ነው ያለ።
እኔ በጣም የተለየ ስሜት ነው የፈጠረብኝ። በተለይ ለእኔ ደግሞ እዚህ ፊት እዚህ ተቋም ነበርኩ። እዚህ ተቋም በተለያየ ምክንያት ወጥቼ ነበር። ተመልሼ ወደዚህ ተቋም መጥቻለሁ። አሁን ጉብኝቱን ሳይ በጣም ውስጤ የተለየ ስሜት ነው የተሰማኝ። በጣም ትላልቅ ለውጦች አገርን ወደፊት የሚያራምዱ፣ ለእኛ ትልቅ ስንቅና ተስፋ የሚሆኑ፣ በመሬት ላይ ያየናቸው፣ በሀሳብ ብቻ ሳይሆን በመሬት ላይ ያየናቸው፣ በተለይ ከኛ የጋራ ተቋማት ጋር በተያያዘ አየር ኃይልም ሌሎች የጸጥታ አጋር ተቋማት ላይ ያየሁት ነገር በጣም የተለየ ስሜት ነው የፈጠረብኝ። ወደፊት ምን ያህል በጋራ ከሆን ስራዎችን መስራት እንደምንችል፣ ለምን ያህል ውጤት እንደምንበቃ፣ ምን ያህል አቅም እንዳለን፣ አቅማችን ከጠመር ሌሎች የደረሱበት ደረጃና ሌሎች የሚጠቀሙትን ቴክኖሎጂ መጠቀም እንደምንችል ነው ያሳየኝ።
ሀገራችን ሰላም ጠፍቶ ባለበት ወቅትም ምን ያህል የልማት ጎዳና ላይ እንደነበረችና ከደጀን ያሉት ሕዝብና መንግስት ለሀገሪቷ እድገት ምን እየሰሩ መሆኑን በተጨባጭ በአይናችን ያየንበት ስለሆነ የፈጠረልን ስሜት እንኳንም ተዋጋን እንኳንም ደከምንላት የሚልና የወደፊት ተስፋችንም ደግሞ ብሩህ መሆኑን ነው በውስጤ ጥሩ ስሜት ነው የጫረብኝ።
አንደኛ ሁሉም በያለበት በየተመደበበት ስራና ኃላፊነት ሁሉ ጠንክረን ከሰራን ከዚህ የበለጠ መስራት እንደምንችል ነው። እኛም ወታደር ስንመራ በጥበብ ነው፣ በብቃት ነው። ስለዚህ በብቃት ከተመራ በብቃት ከተሰራ ሀገርም ታድጋለች፣ ሀገር ሰላም ትሆናለች። ከዚህ አኳያ ብዙ ትምህርት ያገኘሁበት ነውና ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ።
ከሪፎርሙ በኋላ ህብረተሰቡ ለእኔ የሚሰጠኝ ክብር አንድ እንድሞትለት መስዋዕትነት እንድከፍልለት የሚያደርገኝ ነገር አለ። ሰራዊቱ ህብረተሰቡ በደንብ ተረድቶት እናንተ እየሞታችሁ እኛ ኖረናል ይለኛል። ይሄ ሰራዊት እየተዋጋ ነው ይሄ ልማት የተካሄደው። አሁን ባለንበት ወቅት እንግዲህ የህልውና ዘመቻ ከተጀመረ ጊዜ ጀምሮ ነው ህዝቡ እየሰራ ያለው። ደከመኝ ሰለቸኝ ሳይል ሰራዊቱ እየተዋጋ ነው። እኔ ማልማት አለብኝ፣ እኔ ይችን ሀገር መቀየር አለብኝ። እኔ ካልሰራው ገበሬው እሱ ካልሰራ ሀገሪቱን ሊቀይር አይችልም። ለዛ ነው በደንብ ተደጋግፎ ሲሰራ ያየሁት። ብዙ ቦታዎች ችግኝ ያፈላሉ። የውጭ ምንዛሬ እንዲገባ ለምሳሌ ሰራዊቱን ለማዘመን የውጭ ምንዛሬ ማግኘት አለብን። የውጭ ምንዛሬ ደግሞ ከየትም አይደለም የሚመጣው፣ ከአግሮ ኢንዱስትሪ ነው የሚመጣው። አግሮ ኢንዱስትሪው ሲሰራ ሲያድግ፣ ይሄ ለውጥ ሲያመጣ መከላከያ ምን ይሆናል? ዘመናዊ መሳሪያ ይታጠቃል። ይህ ለእኛ ትልቅ ውጤት ነው።
በተቋማት ግንባታና በኢኮኖሚ የተመዘገበው ይህ ለውጥ የመጣው ብዙ ተሰርቶበት ነው። የኢትዮጵያን ታሪክ፣ የዛሬ እውነታና ዓለም አቀፍ ልምዶችን በጥልቀት መመርመር ደግሞ ለስኬቱ ቁልፍ ነበር። አሁን ኢትዮጵያ እንደ ትናንቱ አይደለችም። የገዘፈ መከላከያ፣ የጠናከረ የመረጃ ደህንነት አገልግሎት፣ የዘመኑ መሳሪያዎችን የታጠቀ የኢንፎርሜሽን መረብ ደህንነት አስተዳደር፣ ጊዜውን የመሰለ artificial intelligence ና በሁሉ የተቀየረ ፌዴራል ፖሊስ የዛሬ መልኮቿ ናቸው። ፈተናዎችን መቋቋም የሚችል ኢኮኖሚም ለመገንባት እየጣረች ነው። እነዚህ የዛሬ ለውጥ ስራዎች ደግሞ ተደምረው በጠንካራ ደጀን ህዝብና መንግስት የደረጀ፣ ዘመናዊ መሳሪያን የታጠቀ፣ በወታደራዊ ሳይንስ የላቀ ሆኖ እየተገነባ ላለው የኢፌዴሪ መከላከያ ሰራዊት ትልቅ አቅም ናቸው። የራዕይ መንገደኛ እንጂ የችግሮች እስረኛ አልሆንም ያሉት የኢትዮጵያ መንግስትና ህዝብም በፈተናዎች ውስጥ ነው እንኳን ለነገ ብሩህ ተስፋ ዛሬ መስራታቸውን ቀጥለዋል።